ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የ YouTube channel ተከታታዮቼ እህት ወንድሞቼ፣ በተለያየ ዓለም ለምትኖሩ በያላችሁበት የክርስቶስ ፍጹም ሰላም አይለያችሁ አይለየን፣ አሜን። ውድ ለተዋህዶ ልጆች እንኳን አደረሳችሁ። በዕለቱ ታስበው ለሚውሉ ዓመታዊና ወርሃዊ ቅዱሳን በዓላቶች አሜን። እንዲሁም የሌላ እምነት ተከታይ እህት ወንድሞቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ አሜን እያልኩኝ፣ አሜን። ስለ ሁሉም ነገር እግዚአብሔር አምላክ ይመስገን እያለን ሁላችንም በየእምነታችን እናመስግነው። ምክንያቱም በአሁኑ ሰዓት የሰው ልጅ በፊት እንደምናውቀው መሬትን የሚያረሳት ዝናብ ነበረ። አሁን ደግሞ በአንዳንድ ቦታዎች የሰው ልጆች ደም መሬትን ማራስ ጀምሯልና አቤቱ አምላኬ ማረን፣ የባሰም አታምጣብን በማለት በአንድነት ለሀገራችን ለሕዝቦቻችን በጸሎት እንስባቸው። ምክንያቱም በአሁኑ ሰዓት እየተደረገ ያለው በእርግጠኝነት በቤታችን ያላንኳኳብን ብዙዎች እንኖራለን። ብዙዎችም ለዚህ አደጋ ተጋላጭ የሆኑ ቤተሰቦቻችን ይኖራሉ ማለት ነው። ነገር ግን በዛ ሰው የደረሰው ነገር በእኛ ቤት እንደማይመጣ ምንም አይነት ማረጋገጫ እንደሌለን አውቀን እግዚአብሔርን በጸሎት ልንጠይቀው ይገባል ማለት ነው። ውድ የቻናሌ ተከታታዮች፣ በአሁኑ ሰዓት በጣም አስቸጋሪ ሰዓት ነው ያለንበት እና ነገር ግን ሰዓቱ ብቻ ጊዜው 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 እንላለን ብዙ ሰዎች ማለት ነው። ከራሴ ጀምሮ ምን አይነት ጊዜ ላይ ደረስን? ምን አይነት ሰዓት ላይ ነው ያለነው? ግን አስበነው ከሆነ ራስ ማንነታችን ነው ይሄን ነገር ሊያመጣም የሚችለው። በአንዳንድ በኩል በሀገራችን እውነት ተረግጦ ሐሰት ነግሳ ባለችበት ዘመን ማለት ነው። በተለይ በስደት ያለነው ሚዲያዎች የምንጠቀም ለወገኖቻችን የማያጠፋ ሕዝብን ከሕዝብ የማያጋጭ ነገር መሆን አለበት ማስተላለፍ ያለብን ማለት ነው። ብንችል በራሳችን ስራ መንቀሳቀስ እንቻል ማለት ነው። ሆኖም ደግሞ share የምናደርጋቸው ነገሮች ይህን ህዝብ ምን ያደርጋሉ የምንል ብዙዎቻችን ሚዲያችንን የምንጠቀምበት ለምንድን ነው ብለን ማሰብ አለብን። እውነት ነው የምላችሁ፣ የዛሬው ለእኛ ገና YouTube አስተማማኝ አይደለም። የ YouTube company ሲፈልግ አንድ ቀን ዘግቶ ሁላችንንም ጸጥ ማድረግ ይችላል። ግን ቅድስት ሀገራችን ከጠፋች አናገኛትም ማለት ነው። የእርስ በእርሷ መባላት ሳያንሳት ሱዳን ተነስታባታለች። የውጭ ዜጋዎች ይፈልጓታል። እዛ አገራችን ከ4 ዓመት በፊት ኢትዮጵያዊ መሆኑ ነው እንጂ እምነት ከእምነት አይገናኝ፣ ብሔር ተቆጣጥሮ አይታወቅ፣ መንግስታቸው ማን እንደሆኑ አያውቁ በገጠር አካባቢ ያሉት። አሁን ግን ባያውቁም መንግስት ድረስ እያሉ መጮህ ጀምረዋል። እንደዛም ብሎ ላይደርስላቸው ለምን ይመስላችኋል? በፊት ፈተና የለም ማለት አይደለም፣ ችግር የለም ማለት አይደለም። ነገር ግን አንድ ሆነው እግዚአብሔርን በጸሎት ስለሚጠይቁ ማለት ነው። አንድ በታሪክ በገጠር አካባቢ ልንገራችሁ። በጣም ድርቅ በሆነበት ሰዓት ማንኛውም ግለሰብ ሙስሊምም በምስልምናቸው ሁሉም በየእምነቱ ሕፃኖች ምግብ ሳንበላ እግዚአብሔርን እንድንለምን እንጠየቅ ነበረ። በዛ ሰዓት በገጠር አካባቢ ሀብቶች የምንጠብቅም በተለያየ ስራዎች ትምህርት ቤትም ደርሰን በምንመጣ ሰዓት በጣም ድርቅ በሆነ ከብቶች የሚበሉት ሲያጡ የተዘራው መሬት ማብቀል እንዲችል ዝናብ ያስፈልገዋል። ቢበቅልም ዝናብ ከሌለ ስለሚደርቅ ምንድን ነው እኛ ህፃኖች ማለት ነው ተንበርክከን እግዚአብሔርን እግዚኦ መሐረነ ክርስቶስ ብለን እንጠይቃለን። እግዚአብሔር ደግሞ ይሰማል። እና ብዙ ጊዜ ድርቅ በሚመጣበት ጊዜ በገጠር አካባቢ ህፃኖች ምግብ ከመብላታችን በፊት ፈጣሪያችንን እንለምን ነበረ። አባት እናቶቻችን ደግሞ ሱባኤ ይይዙ ነበረ ማለት ነው። በዛ የተነሳ ዝናብ ይጥልልናል፣ እግዚአብሔር ይታረቀናል ብለው ስለሚያምኑ ማለት ነው በሙሉ እምነታቸው እነሱ ሱባኤ ገብተው የህፃንም እኮ ህፃንና ህፃናት ልባቸው እንደ መላእክት ነውና ንጹሖች ናቸው፣ ከምንም ከኃጢአት የጸዱ ናቸው በማለት ህፃኖችም አብረው እግዚኦ መሐረነ ክርስቶስ እያልን እግዚኦ አምላክ ሆይ ማረን ይቅር በለን እያልን እንጠይቅ ነበረ ማለት ነው። እና ይሄ ነገር በጣም ያስደስተኝ ነበር። አንዳንድ ጊዜ እንደውም እኔ በቃ ለእነሱ ይመስለኝና እኔ ምግብ ሳልበላ አልጠይቅም፣ እዝጎም አልልም፣ አልንበረከክም እና ልጅነት አንዳንድ ጊዜ አስቸጋሪ ነው። እና በቃ ያን ነገር አድርጌ ከጨረስኩኝ በኋላ ያው የፍላጎቴን የምፈልገው ነገር እንዲደረግልኝ እጠይቅ ነበረ ማለት ነው። እና በአሁኑ ሰዓት ግን ያን ነገር ማሳለፌ በጣም ደስ ይለኛል። በየዋህ ቤተሰብ፣ በየዋህ ህብረተሰብ፣ በእግዚአብሔር ብቻ የሚያምር፣ በሰው ኃይል በማይመካ ህዝብ መኖሬ ያስደስተኛል ማለት ነው። ሁሉም ከእግዚአብሔር ነበር የሚጠይቁት። ሲጠይቁም ደግሞ አንድ ሆነው ነው ማለት ነው። ይሄ የከሌ ብሔር ነው፣ ይሄ የከሌ እምነት ነው። እምነት አንዱ የአንዱን እምነት አክብሮ በአንዱ አውደ ዓመት የአንዱን በስነ ስርዓቱ የሚያስፈልገው ተሰርቶለት፣ የምግቡ እቃው ተለይቶለት፣ ክብር ተሰጥቶት፣ የዛ ሰው ቤት ሳይሆን የራሱ ቤት እንዲመስለው ተደርጎ፣ በዛኛው እምነት ደግሞ ልክ እንደዛው ክብር የነበረበት ነበረ። አሁን ግን በብዛት በብዛት በስደት ያለ ነው ማለት ነው። አወቅን ከማለት ወጥ ረገጥን ማለት ነው። በጣም ይቅርታ አድርጉልኝ። በስደት ያለ ነው ለሀገራችን እየጠቀምናት ወይም ደግሞ ማንኛውም የእምነት ተከታይ ከራሴ ወገን ጀምሮ ብዙ ጊዜ በቃ አዋቂ ነን በማለት አገሪቱን ወይም ደግሞ በጎናችን ያሉትን ሰዎች ተንኮል እያስተማርን ነው ማለት ነው። ያ ማለት እምነት ያመነ ሰው ስለ እግዚአብሔር ፍቅር ወይም ደግሞ አንድ ሰው ስለ እምነቱ የገባው ሰው ምንድን ነው ማድረግ ያለበት? ከጠብ ርቆ ሰዎችን የተራራቁትን ማቀራረብ፣ ያን ነው ዋናው ዓላማው እምነት ማለት ነው። በሰማይ ሀገር ቋንቋ የለም። በሰማይ ሀገር ብሔር የለም። በሰማይ ሀገር መከፋፈል የለም። በሰማይ ሀገር ማንኛውም ብሔር ታላቅነት ገዥና ገዥ የለም። በሰማይ ቤት ሁሉም አንድ ነው። በፈጣሪ ዘንድ ሲቆም ሁሉም ሕዝብ አንድ ነው። እና ለምንድን ነው ታዲያ ይሄን ነገር አስበን ልንረዳው ያልቻልነው? ሁላችንም በየእምነታችን ሁላችንም በየእምነታችን መጽሐፋችን መቼም የሚነግረን ዘረኝነት መጥፎ እንደሆነ፣ ነገር ግን በአሁኑ ሰዓት እየተደረገ ያለው ምንድን ነው? የኔ ብሔር ትልቅ ነው፣ እከሌ ከኔ ከዚህ ይበልጣን፣ ይሄ ከዚህ ያንሳን። ሰዎችን ሳንፈራ፣ ለሰዎች አስመስለን ሳንኖር፣ ለተገፋው እንመስክር፣ ለተጎዳው እንግዝ፣ ብንችል እናስታርቅ፣ ካልቻልን ደግሞ ዝም እንበል። ያንተ እንደዚህ ነው፣ የኔ እንደዚህ ነው እያልን ሚዲያችንን ባልሆነ ነገር አቆሽሸ ነው የሰማይ ቤታችንንም አንዝጋ። እውነት ነው ምላችሁ፣ ዛሬ እኛ በአሁኗ ሰዓት ላይ ቆመን፣ በተለይ እኛ አሁን እንበልና በቀላሉ እኛ ዩቱበሮች ማለት ነው ወይም ደግሞ ሚዲያ ተጠቃሚዎች፣ ይሄን አድርጌ ነገ ትልቅ ደረጃ ላይ ደርሶልኝ ይሄ ሚዲያ ለሰዎችም ይሄን ይሄን አስተላልፌ እኔም ደግሞ በዚህ በዚህ ነገር ተጠቅሜበት ብለን የምናስብ ነገሮች አሉ። በዚሁ አጋጣሚ ብዙ ሰዎች አሉ የሚያስተምር ሰዎችን በእውነት እኔ ሀሳቤን ሁሉ የቀየሩልኝ ብዙ ዩቱበሮች አሉ። ለምን? በሚያስተላልፉት መልካም ነገር ማለት ነው። በዛው ላይ ደግሞ አንዳንድ ጊዜ አስፈላጊ ነገሮች ያልሆኑትን ለምን እውነትን ልንናገር እንፈራለን? ለምን እውነትን መርገጥ እንወዳለን? ለምን በሐሴት መጓዝ፣ በውሸት መጓዝስ አስፈለገን? ሰው እኮ ሰዎች ፍጹም አይደለንም። ዛሬ ብናመሰግን ነገ እናማለን። ስለዚህ መቆም ካለብን ለእውነት እንቁም። መመስከር ካለብን በእውነት እንመስክር። ካልቻለን ደግሞ ዝም እንበል። ሰውን ከሰው፣ ብሔርን ከብሔር እያበላለጥን ራሳችንንም ኮንነን ለዛ ሰውም የማይጠፋ ቋሳ ባናደርግ ጥሩ ነው። እኔ በጣም እየተሰማኝ ያለ ነገር ነው። እና እንደዚሁም በግፍ ሳያውቁ ለሚታረዱ ወገኖቻችን እልቅ በአሁኑ ሰዓት ሌላ ሌላ ነገሮችን share ከማድረግ እየተጎዱ ያሉትን ወገኖቻችንን ነገ በእኔ ቤት ይደርሳን ይሄ ነገር እያላችሁ ሁላችሁም ይሄን ነገር በጸሎት share በማድረግ ድምፃችንን በማሰማት የሀገራችንን መብት ወይም ደግሞ የሕዝቦቻችንን የዜግነት ግዴታችንን እንዋጣ እላለሁኝ ማለት ነው። በአነጋገር እንግዲህ ተሳሳተ ነገር ካለ በ comment እርሙኝ፣ ማስተካከልም ያለብኝን ነገር ማለት ነው። ለምን የሰው ልጅ ስጋ ለባሽ እንደመሆን ያሳሳታለሁ ብዬም ስለማምን ማለት ነው። ስለነበረን ቆይታ አምላከ እስራኤል ይክበር ይመስገን። ቅድስት ሀገራችንን ይጠብቅልን፣ ለሕዝቦቿ ፍቅር፣ ሰላም፣ አንድነትን ይድልልን። የሞቱትን ነፍሳቸውን ይማርልን፣ በአጸደ ገነት ያኖርልን። አሜን። በቀጣይ ቪዲዮ እስከምንገናኝ bye bye።